አሽሩካ ቻናል። ስደትና ስቃይ ሁሌም የሚወራ አንገብጋቢ ጉዳይ ነው። የሚሞቱትን መቁጠር፣ የሚሰቃዩትንም ስቃያቸውን በየ social media ው share share መደራረግ ከተለመደ ቆየ። አቤት ባይ፣ መፍትሄ አፈላላጊ፣ ጥሩ ውይይት በማድረግም ለዜጎች መፍትሄ የሚያመጣ ማን ይሆን? ይህ ግን እንቆቅልሽ እንደሆነ ቀርቷል። ከዚህ ጋር በተያያዘ የዱባይ መንገደኞች ስቃይ በሚል የኢትዮጵያ ፕሬስ ድርጅት በድረ ገጹ ያሰፈረውን ጽሑፍ አቀርብላችኋለሁ። አሽሩካ ነኝ ከአሽሩካ ቻናል። ኢትዮጵያዊ ነኝ ማለት ስለሚያሳቅቀኝ ኤርትራዊ ወይም የሶማሌ ተወላጅ ነኝ እላለሁ የምትለዋ ወጣት መሰለች ወርቁ በተደጋጋሚ ወደ ዱባይ ስትመላለስ የኢትዮጵያውያንን ስቃይ ማየት እንዳንገፈገፋት ትናገራለች። እንደ መሰለች ገለጻ የዜጎችን ሰቆቃ ማየቱ ከኢትዮጵያ አየር መንገድ የመንገደኞች ተርሚናል ይጀምራል። ከኦሮሚያ ክልል ከጅማ፣ ከደቡብ ብሔር ብሔረሰቦችና ሕዝቦች፣ ከሐዋሳና ከወላይታ፣ ከአማራና ከሌሎችም ክልሎች በተለይ ከከሚሴ አካባቢ በደላሎች የተጭበረበሩ ሴቶች አዲስ አበባ ደርሰው ወደ ዱባይ እስኪሳፈሩ ያለበቂ ምግብና ውሃ እየተሰቃዩ ይጠብቃሉ። በአንድ ክፍል ታጉረው ለቀናት ይቆያሉ። ጽዳታቸው ሳይጠበቅ፣ የተቀቡትን ቅቤ ሳይታጠቡ ደላላው የጉብኝት ቪዛና የመሄጃ ትኬት ብቻ ሰጥቷቸው ቦሌ አየር ማረፊያ ጥሏቸው ይሄዳል። እንደ ሌላው ሰው ለመሳፈር ሲጠጉ መጓዝ እንደማይችሉ ሲነገራቸው እንባቸውን ማፍሰስ ይጀምራሉ። ከሀገራቸው ወደ ዱባይ ለመሄድ መውጣታቸውን ቤተሰብ መተዳደሪያ በሬውንና መሬቱን ሸጦ እንደላካቸው ይገልጻሉ። የሚሰማቸው የለም። የጸጥታ ኃይል ለጉብኝት ከሆነ ትኬቱ የደርሶ መልስ መሆን አለበት እያለ እንዲመለሱ ሲያስገድዳቸው መሬት ላይ እየተጎተቱ አልወጣም፣ ብትፈልጉ ግደሉኝ በማለት ያለቅሳሉ። በዚያ ያሉት የጸጥታ ኃይሎቹ ያመጣችሁ ደላላ ማን ነው ብሎ ሴቶቹን አረጋግቶ ከመጠየቅ ይልቅ አመናጭቆ ማስወጣትን ይመርጣሉ። ያንን አምባጓሮ መሰል ትዕይንት ሲያዩ ቆይተው የተሳፈሩት እነ መሰለች ዱባይ ሲደርሱ የደርሶ መልስ ትኬት ተቆርጦላቸው፣ አብረዋቸው የተሳፈሩ ሴቶች ደግሞ ዱባይ ሲደርሱ ተቀባይ አጥተው የዱባይ ፖሊሶች ሲያዋክቧቸው ይመለከታሉ። ሌሎች ግራ የተጋቡ እርዳታ ያጡ ኢትዮጵያውያን ሴቶችም ያገኛሉ። አንዳንዶቹ በዚያው በዱባይ አየር መንገድ የሚቀበላቸው አጥተው የሚጠጣ ውሃና የሚመገቡት ምግብ ለማግኘት አይናቸውን እያንከባለሉ ሲለማመጧቸው ለመርዳት ቢመኙ የሌላ አገር ሰው መስለው ያልፋሉ። እንደ መሰለች ገለጻ እነርሱን ለመርዳት ካነጋገሯቸው ያመጣሻቸው ደላላዋ አንቺ ነሽ በሚል ወደ እስር ቤት እስከ መወሰድ ይደርሳሉ። ኢትዮጵያውያኑም ልርዳችሁ በማለት ሲጠጓቸው አልለቅሽም፣ ቤትሽም ውሰጅኝ፣ አኑርኝና አስቀጥሪኝ በማለት ከአቅም በላይ የሆኑ ጥያቄዎችን ያቀርባሉ። ይህንን በመፍራት እነ መሰለች መተኛ አጥተው በቀዝቃዛ ሴራሚክ ላይ ያደሩ የሚንገላቱትን ኢትዮጵያውያን ነጊያቸውን የሚያጨልም በሽታ እንደሚይዛቸው ቢያውቁም አይናቸው ያየ እንዳላዩ ሆነው እያዘኑ አልፈው ይሄዳሉ። ተጓዦቹ ወደ አየር መንገዱ የሚሄዱት ዱባይ ደርሰን በቤት ሰራተኝነት ሰርተን ቤተሰባችንን እና ራሳችንን እንለውጣለን ብለው ነው። ደላሎቹ የሚነግሯቸው ይህንን ቢሆንም የሚሄዱት በጉብኝት ቪዛ ሲሆን እነዚያ ሲደርሱ ኢትዮጵያ ውስጥ እንዳለው ሁሉ የቤት ሰራተኛ በደላላ መቅጠር የሚፈልግ ሰው እየመረጠ ይወስዳቸዋል። የቪዛ ጊዜያቸው እስኪያልቅ ወሳጅ ያጡት አንዳንዶቹ ሴቶች የጉበት በሽታ አለብሽ፣ ነፍሰ ጡር ነሽና የተለያዩ ምክንያቶች የተሰጣቸው ወደ ሀገራቸው እንዲመለሱ ይደረጋል። ጥቂት የማይባሉት ትልቅ ተስፋ አድርገው ወጥተው ዱባይ የሚያገኙት ያልጠበቁት ሲሆንባቸው አእምሯቸው መቀበል አቅቶት እስከ ማበድ ይደርሳሉ። በደህና ከቤት የወጡት ልጆች በሽተኛ ሆነው ሲመለሱም እነ መሰለች አይተዋል። ይህንን ለማረጋገጥ የዱባይ በረራ ሲኖር በየቀኑ ከሰኞ እስከ ሰኞ ቦሌ አየር ማረፊያ ሄዶ ማየት ይቻላል። ኢሚግሬሽን መሄድ አትችሉም ከማለት ውጪ የሚሰራው ነገር የለም። ፖሊሶችም መርምረው ሴቶቹን ከአገራቸው ያስወጧቸውን ደላሎች ከመያዝ ይልቅ ሴቶቹን ሕጋዊ አይደለሽም ብሎ ከማባረር ውጪ ምንጩን ማድረቅ አልቻሉም። ሰራተኛና ማህበራዊ ጉዳይ ወደዚህ ሀገር ለስራ መሄድ አይቻልም፣ መሄድ ያለባችሁ ስልጠና ወስዳችሁ በህጋዊ መንገድ መሆን አለበት ከማለት ባሻገር ለስራ ብለው ስለሚንከራተቱ ዜጎች የሚጨነቅ አይመስልም። ኤምባሲዎችና የውጭ ጉዳይ ሚኒስቴር ከውጭ የታሰሩትን ሰዎች ከማስመጣትና አትሄዱ ብሎ ትምህርት ከመስጠት በዘለለ ዜጎች ወደ ውጭ እንዳይሄዱ ደላሎችን በማስቆም በኩል ሚናቸውን እየተወጡ አይደለም ትላለች ወጣት መሰለች። በሰራተኛና ማህበራዊ ጉዳይ ሚኒስቴር በውጭ ሀገር ስራ ስምሪት የትምህርትና ስልጠና ክትትልና ድጋፍ ቡድን መሪ አቶ ወንድሙ ኃይሉ እንደሚገልጹት አሁን ለስራ መሄድ የሚቻለው ወደ ሳውዲ አረቢያ፣ ኳታር እና ጆርዳን ብቻ ነው። ሆኖም ህጋዊ ጉብኝት በሚል ስም ለቤት ሰራተኝነት ወደ ዱባይ የሚሄዱ መኖራቸው ይታወቃል። ያንን ለመከልከል ከኢሚግሬሽን ጋር በመተባበር ከሀገር እንዳይወጡ ይከለከላሉ። ያም ሆኖ አታለው የሚያልፉ ያጋጥማሉ። ነገር ግን ተቋሙ በህጋዊ መንገድ ወደ ተፈቀደበት ሀገር ብቻ እንዲሄዱ በማስተማር ላይ ይገኛል። ለቤት ሰራተኝነት የሚሄዱ ዜጎች ስልጠና ወስደው ተፈትነው ዝግጁ መሆናቸውን የሚያረጋግጥ ቢጫ ወረቀት ካገኙ በኋላ አሰሪውን ወክለው ከሚፈራረሙ ህጋዊ ኤጀንሲዎች ጋር ውል ገብተው መሆን አለበት። በሰው ሀገር ሄደው ለሚያጋጥማቸው ሁሉ ኤጀንሲው ተጠያቂ ይሆናል። ከዚህ ውጪ በህገ ወጥ መንገድ የሚሄዱትን ቢቻል ከኤርፖርት እንዲመለሱ ይደረጋል። ከሀገር ከወጡ ግን ማንም ሊያውቃቸው አይችልም ይላሉ። ህገወጥ የሰዎችን ዝውውር ለመከላከል በክልልና በወረዳ ደረጃ ትምህርት እየተሰጠ ነው። በሀገር አቀፍ ደረጃ ብሔራዊ ህገወጥ የሰዎችን ዝውውር የሚከላከል ግብረ ኃይል ተቋቁሟል። የሰራተኛና ማህበራዊ ጉዳይ ሚኒስቴርም ህገወጥ የሰዎችን ዝውውር ለመከላከል ይሰራል። በርካታ ህገወጥ ደላሎች ተይዘዋል። እርምጃ እየተወሰደ ነው። ያም ሆኖ ማስቆም አለመቻሉ ነው አቶ ወንድሙ የሚገልጹት። በውጭ ጉዳይ ሚኒስቴር የዜጎች መብት ማስከበር ዳይሬክቶሬት ዳይሬክተር አምባሳደር መሐመድ ሰይድ ማንኛውም ዜጋ በህጋዊም ሆነ በህገወጥ መንገድ ከሀገር ወጥቶ ሲንገላታ የማገዝ እና የመደገፍ ኃላፊነት የውጭ ጉዳይ ሚኒስቴር ነው። ይህንን ከኤምባሲ ጋር በጋራ እየሰራን ነው ይላሉ። ማንኛውም ሰው ፓስፖርት አውጥቶ ከሀገር ሀገር መንቀሳቀስ ይችላል። አትሄድ በሚል መከልከል አይቻልም። ዱባይ ያለው ኤምባሲ የተቸገሩ ሰዎችን ለመርዳት ከአቅሙ በላይ ቀንና ሌሊት በመስራት ላይ ነው። ነገር ግን ከእርሱም አቅም በላይ የሚሆን ብዙ ነገር አለ። የታሰሩ፣ የታመሙና የጠፉ ሰዎች ይኖራሉ። እነዚያን ሁሉ የማፈላለግና ወደ ሀገር የማምጣት ስራ ይሰራል። ችግሩን ሙሉ ለሙሉ መፍታት በጣም አስቸጋሪ ነው። ብዙ መስራት ይጠይቃል። ህዝቡ ሀገሩ ውስጥ እንዲሰራ፣ ደላሎች እንዲታቀቡ፣ ህብረተሰቡ ህጋዊ መንገድ እንዲመርጥና ህገወጥ ዝውውር ከምንጩ እንዲደርቅ የማድረጉ ስራ በቂ አይደለም። ግንዛቤ መፍጠር ስራ ቢሰራም ሰዎች እያወቁም ጭምር በህገወጥ መንገድ ይሄዳሉ። ስራ አጥነት ራሱ ታሳቢ መደረግ አለበት። በጉዳዩ ግዝፈት ልክ መፍትሄ እየተገኘለት አለመሆኑን መተማመን ይቻላል ይላሉ። የፌዴራል ፖሊስ የህዝብ ግንኙነት ኃላፊ አቶ ጄይላን አብዲ በበኩላቸው ህገወጥ የሰዎች ዝውውር እጅግ ከባድና የተወሳሰበ ዓለም አቀፋዊ ችግር መሆኑን ይገልጻሉ። ደላሎቹ ዱባይና ሳውዲ አረቢያ ተቀምጠው ኢትዮጵያ ውስጥ ያለውን የመንደር ደላላ ሴቶችን ላኩ እያሉ ዜጎችን ይወስዳሉ። ይህን ለመከላከል ፖሊስ ብቻውን የሚችለው አይደለም። የተቀናጀ ስራ ያስፈልጋል። ተጓዦቹ ኢሚግሬሽን ለምን ትሄዳላችሁ ሲላቸው ለጉብኝት ይላል። ማንም ሰው መዘዋወር መብቱ በመሆኑ መከልከል አይቻልም፣ ይላካል። ፖሊስም የሚሄደውን በሙሉ መመርመር አይችልም። ዜጎች በተለያየ መልኩ ከሀገር ይወጣሉ። ችግሩን ከምንጩ ለማድረግ ክልሎችና ወረዳዎች፣ ኤምባሲዎችና የውጭ ጉዳይ ሚኒስቴር፣ የፌዴራል ፖሊስና ሰራተኛና ማህበራዊ ጉዳይ ሚኒስቴር የሌሎች አካሎችንም ርብርብ ይጠይቃል ይላሉ አቶ ጄላን። በአውሮፕላን ከሚሄደው ባሻገር በአይሱዙ ተጭኖ በእግሩ የሚሄደው ሰው ቁጥር ቀላል አይደለም ካሉ በኋላ ፖሊስ አንድ ደላላ ለመያዝ ብዙ ደክሞ ምናልባትም ዓመት ፈጅቶበት ሊይዝና ለሕግ ሊያቀርብ ይችላል። ሆኖም ስራው ከከፍተኛ ብር እና ከብዙ ሰዎች ጋር የተያያዘ በመሆኑ አንዱ ሲያዝ ሌላ አዲስ አዘዋዋሪ ደላላ ይተካል። የፖለቲካና የመንግስት አመራሮች፣ የክልል፣ የወረዳና የፌዴራል አመራሮች ግዴታቸውን መወጣት አለባቸው። ፖሊስ የሚችለውን እየሰራ ቢሆንም አባይን በጭልፋ ያህል ነው። ፖሊስ ቢያስቀጣ የተወሰኑ ሰዎችን ነው በማለት ችግሩን ከምንጩ ለማድረቅ ፖሊስ ኃላፊነቱን በመወጣት ላይ ቢሆንም የሁሉንም አካላት ተሳትፎ እንደሚጠይቅ ነው የተናገሩት ሲል የኢትዮጵያ ፕሬስ ድርጅት አዲስ ዘመን ነሐሴ 24 2011 ዓ.ም ምህረት መጎስን ጠቅሶ በድረ ገጹ ላይ አስፍሯል። ውድ ተከታታዮቼ፣ በዚህ ዙሪያ እየወጡ ያሉ መረጃዎች፣ በተለያየ የሚወጡ መረጃዎችም እጅግ የሚያሳዝኑና የወገንን ስቃይ የሚያሳዩ ጉዳዮች ናቸው። እናንተስ ምን ታስባላችሁ በዚህ ጉዳይ?
እኛስ በየሚዲያው ማድረግ ያለብን ነገር ምንድን ነው ትላላችሁ? ሀሳባችሁን አጋሩኝ። ለጽሁፉ የኢትዮጵያ ፕሬስ ድርጅትን እናመሰግናለን። ድረ ገጹን በመጎብኘት የተለያዩ መረጃዎችን ማግኘት ትችላላችሁ። ጽሁፉን ያነበብኩላችሁ አሽሩካ ነበርኩ ከአሽሩካ ቻናል፣ የመረጃ የፍቅርና የመዝናኛ ቻናል። አሽሩካ የምርጦች ምርጫ። አሽሩካ ቻናል።